الله الرحمن الرحيم። السلام عليكم ورحمة الله وبركاته። እንደምን ሰነበታችሁ የተከበራችሁ አድማጮቻችን። የዛሬው የሴቶች አምድ ፕሮግራማችን የሚያተኩረው ምቀኝነትና ትርጉሙ በሚል ርዕስ በሼህ ሐሰን አዩብ ከተዘጋጀው ጽሑፍ ይሆናል። አብራችሁን ቆዩ።
يا
ምቀኝነት እጅግ አደገኛና ስነ ልቦናዊ በሽታ ነው። መጥፎ ውጤቶችን ያስከትላል፣ ማህበራዊ ትስስርን ይጎዳል፣ ግንኙነትን ክፉኛ ያናጋል። ወደ ግድያ ወይንም አካላዊ ጉዳት ሊያደርስም ይችላል። ጉዳቱ ከፍቶ ምቀኝነት ባረፈበት ሰው ዙሪያ ያሉ ሰዎችን ሁሉ ሊያካትት፣ ዘመዶችን፣ ጓደኞችን፣ ቤተሰቦችን ወይንም ተከታዮችን ሁሉ ሊያጠቃልል ይችላል። ምቀኝነት ብዙ ጊዜ የሚወልደው የቁጣ ልጅ ከሆነው ከቂም ነው። ምቀኛ የሚመቀኘው ሰው ካልተበቀለና ካላወደመ ወይም ለምቀኝነት ሰበብ የሆነውን ጸጋውን ካላጠፋ ቀልቡ አይረጋጋለትም፣ ስሜቱ አይበርድለትም፣ ጥላቻውም አይቀዘቅዝለትም። በዚህ ምክንያት ምቀኛ በህብረተሰቡ ውስጥ አጥፊ፣ አፍራሽ፣ በዳይና በታኝ አካል ነው። በቅርብ ዘመዶች፣ በጓደኞች፣ በስራ ባልደረቦች፣ በጎረቤቶችና በሌሎችም የሚቀራረቡ ሰዎች መካከል የሚደርሰው ጥልና ግጭት፣ መፈራረቅና መለያየት፣ መተማማት፣ አንዱ የሌላውን ስም ማጥፋት፣ በወንድም ላይ በደረሰ መከራ መደሰትና ሌሎች ጥፋቶችን ብናስተውል ዋነኛ ምክንያታቸው ምቀኝነት ሆኖ እናገኘዋለን። ምቀኝነቱ ከአንዳች የአላህ ጸጋ ጋር የተያያዘ ሆኖ ያ ጸጋ ከወንድሙ ላይ መኖሩን የጠላና እንዲወገድ የፈለገ ሰው ምቀኛ ይባላል። እናም ምቀኝነት የሚለው ቃል እንዲህ ተተርጉሞ እናገኘዋለን። ምቀኝነት ማለት አላህ ለአንድ ሰው የሰጠውን ጸጋ መጥላትና ጸጋው ከሰውየው ላይ እንዲወገድ መመኘትህ ብትችል ኖሮ አንተ ራስህ ከማስወገድ ወደ ኋላ የማትል መሆንህ ነው። ጸጋው ከሰውየው ላይ መኖሩን ካልጠላህና እንዲወገድበት ካልተመኘህ፣ አንተም የእርሱ አይነት ጸጋ እንዲኖርህ ብቻ ከተመኘህ ይህ ስሜት ምቀኝነት ሳይሆን ቅናት ነው የሚባለው። በበጎ ነገር መሽቀዳደም ተብሎም ተጠርቷል። በበጎ ነገር መቅናትም መሽቀዳደምም ተወዳጅ ባህሪያት ናቸው። ምቀኝነት ግን የሚኮንን ባህሪ ነው፣ ክልክልም ነው። ምቀኝነት የሚፈቀድበት አንድ ሁኔታ ግን አለ። ይኸውም ወንጀለኞች ወይም ከሃዲያን ለእኩይ ተግባር የሚያውሉት ጸጋ እንዲወገድባቸው መመኘትህ ነው። በዚህ ጊዜ ጸጋው እንዲወገድ የፈለገ ጸጋውን ከመጥላት ሳይሆን በእርሱ ሰበብ የተፈጠረውን ብክለትና ወንጀል በመጥላት ነው። ለምሳሌ ህዝቡን ረግጦ የሚገዛ መሪ የስልጣኑን ጸጋ እንዲወገድበት ብትመኝ ወንጀለኛ አይደለህም። የሰዎችን የዕለት ጉርስ ከዝኖ እጥረት የሚፈጥር፣ የሚያታልልና ገንዘባቸውን ያለ አግባብ የሚበላ ነጋዴ ሀብቱ እንዲወገድና እርሱም ከእኩይ ስራው እንዲጸዳ ብትመኝ ኃጢአት አይደለም። ከዚህ ውጭ የሆነ ምቀኝነት ግን ሐራም መሆኑ በቁርአንና በሐዲስ ተገልጿል። የከሃዲያንና የሙናፊቆች በወንድሞቻቸው ላይ የአላህ ጸጋ ማየት የማይወዱ እምነተ ደካሞች ባህሪ ነው። አላህ ሱብሓነሁ ወተዓላ በቁርአኑ እንዲህ ብሏል። ከመጽሐፉ ባለቤቶች በርካታዎቹ እውነቱ ከተገለጸላቸው የያዛችሁት እምነት ትክክለኛ መሆኑን ከተረዱ በኋላ ከነፍሶቻቸው በመነጨ ምቀኝነት ከእምነት ወደ ክህደት ቢመልሷችሁ ምኞታቸው ነው ይለናል። አልበቀራ ቁጥር 109። በሌላ አያ መልካም ነገር ሲያገኛችሁ ይከፋችኋል፣ ግና ክፉ ነገር ቢደርስባችሁ በእርሱ በእጅጉ ይደሰታሉ፣ ከታገሳችሁና አላህን ከፈራችሁ ተንኮላቸው ቅንጣት አይጎዳችሁም ይለናል አልኢምራን ቁጥር 120። የነብዩ የሱፍን ታሪክ ያነበበ ምቀኝነት ምን ያህል እኩይ ባህሪ እንደሆነ ይረዳል። ዓይንን እንዴት እንደሚያውር፣ ቀልብን ከእዝነት እንዴት እንደሚያነጥፍ፣ ለብቀላ እንዴት እንደሚያነሳሳ በጉልህ ያመላክታል። አላህ Subhanahu Wa Ta'ala እንዲህ ብሏል፦ እኛ በቁጥር ብዙ ሆነን እያለ ዩሱፍና ወንድሙ ከአባታችን ዘንድ ከኛ ይበልጥ ተወዳጆች ናቸው። በእውነቱ አባታችን ግልጽ ስህተት ውስጥ ነው ባሉ ጊዜ የሆነውን አስታውስ። ዩሱፍን ግደሉት ወይም ሩቅ ቦታ ጣሉት። ይህን ካረጋችሁ የአባታችሁ ፊት ትኩረት ወደ እናንተ ያለ ተቀናቃኝ ራሳችሁ ብቻ ታደርጉታላችሁ። ከዚህ በኋላ ከኃጢአት ጸድታችሁ መልካም ሰሪዎች ለመሆን በቂ ጊዜ ይኖራችኋልም አለ። ዩሱፍ ከቁጥር 8 እስከ 9። የመጀመሪያው የአደም ልጅ ወንድሙን የገደለው አይኑን ባወረው፣ ቀልቡን ባቃጠለው፣ ስሜቱን በተቆጣጠረው ምቀኝነት ምክንያት ነው። ወንድሙን ገድሎ ሳይገላገል ልቦናው ሊያርፍ አልቻለም። ደግ ወንድሙንም ሳይገድለው በፊት እንዲህ ብሎት ነበር፦ አንተ እኔን ለመግደል እጅህን ብትዘረጋ እኔ አንተን ለመግደል ፈጽሞ እጄን አልዘረጋብህም። እኔ የዓለማቱን ጌታ አላህን እፈራለሁ በማለት ገልጿል። አልማኢዳ ቁጥር 28። አላህ Subhanahu Wa Ta'ala በሌላ አያ እንዲህ ብሏል፦ ነፍሱም ወንድሙን እንዲገድል መራችው፣ በመሆኑም ገደለው፣ ከከሳሪዎች ሆኗል ይላል። አልማኢዳ ቁጥር 30። አላህ Subhanahu Wa Ta'ala መልእክተኛውንና ተከታዮቻቸውን ከብዙ አስከፊ ነገሮች የእርሱን ጥበቃ እንዲለምኑ አዟቸዋል። ከነዚህ ክፉ ነገሮች መካከል ምቀኝነት ተጠቅሷል። አላህም በቃሉ እንዲህ ይለናል፦ በል በአልፈለቅ ጌታ እጠበቃለሁ ከፈጠረው ፍጡር ሁሉ ክፋት፣ ከሌሊትም ክፋት፣ ጽልመቱ በበረታ ጊዜ በተቋጠሩ ክሮች ላይ ተፊዎች ከሆኑ ደጋሚ ሴቶችም ክፋት፣ ከምቀኛም ክፋት በተመቀኘ ጊዜ ይለናል። አልፈለቅ ከቁጥር 1 እስከ 5። አቡ ሁራይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፦ አትመቀኛኙ፣ አትጠላሉ። ቡሃሪ ሙስሊም። አቡ ሁረይራ ረዲየላሁ አንሁ በሌላ ዘገባ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፦ ምቀኝነትን ተጠንቀቁ፣ እሳት እንጨትን እንደምትበላው ምቀኝነትም በጎ ስራን ይበላል ብለዋል። አቡ ዳውድ። አብደላህ ቢን አምር ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሰዎች ሁሉ በላጩ የትኛው ነው ተብለው ተጠየቁ። ቀልቡ ንጹህና ምላሱ እውነተኛ የሆነ ሰው ሁሉ ነው አሉ። ምላሱ እውነተኛ የሆነ ምን እንደሆነ እናውቃለን፣ ቀልቡ ንጹህ ማለት ምንድነው ብለው አሏቸው። ወንጀልን፣ አመጽና ጥላቻን፣ ምቀኝነትን ያልቋጠረ ንጹህ ቀልብ ማለት ነው አሉ። ኢብን ማጃህ። ሙአዊያህ እንዲህ ብለዋል፦ ሁሉንም ሰው ማስደሰትና ማግባባት እችላለሁ፣ በአንዳች ጸጋ የተመቀኘን ሲቀር እርሱ ግን ጸጋው ካልተወገደች አይደሰትም ብለዋል። አንድ በደዊ ደግሞ የሚከተለውን ጥበብ መናገራቸው ተገልጿል። በዳይ ሆኖ እንደ ተበዳይ የሚጎሳቆል ከምቀኛ ውጪ ሌላ አላየሁም፣ ያንተ ጸጋ ለእርሱ መከራ አድርጎ ያያልና በማለት ተናግሯል። አልሐሰንም እንዲህ ማለታቸው ተገልጿል። የአደም ልጅ ሆይ ወንድምህን አትመቀኝ። አላህ ጸጋውን የሰጠው አልቆት ከሆነ አላህ ያላቀውን ሰው ለምን ትመቀኛለህ? ከዚህ ውጭ ከሆነ ግን መሄጃው እሳት የሆነን ሰው ለምን ትመቀኛለህ? ብለዋል። ምቀኛ የአላህን የጸጋ ድልድይ እየተቃወመ ነው። የወንድሙን እረፍትና ምቾት በእርሱ ላይ ምንም ጉዳት የማያደርስበት ቢሆንም እየጠላ ነው። ምቀኝነት ማለት የወንድምህ ጸጋ ያለምንም